የመቃብር ቆፋሪ እንኳን ብትሆን የተለየ መቃብር ቆፋሪ ሁን ይባላል። ምንም ነገር የተለየ በምንሆንበት ጊዜ ጥቅሙ ለኛው ነው። ቢዝነሳችሁ እንደ ቀትር ፀሐይ እንዲደምቅ ከፈለጋችሁ አንዱ ከሰባቱ አንዱ መንገድ ቢዝነሳችሁን ልዩና ተመራጭ የሚያደርጉ ሰባት መንገዶች። ቢዝነስ ልትጀምሩ አስባችኋል? የእናንተ ቢዝነስ እንዴት ልዩና ተመራጭ ሊሆን ይችላል? የጀመራችሁ ደግሞ ቢዝነሳችሁ እንደ ቀትር ፀሐይ የደመቀ እንዲሆን ዛሬ እነዚህን ሰባት መንገዶች አድምተን እናያለን። ዳንኤል ታደሰ ነኝ ከንስር የሥራ ፈጠራ ኢንስቲትዩት። ቆይታችሁ ከኔ ጋር እንዲሆን ሁላችሁንም በአክብሮት እጋብዛለሁ። ለኑሮ ምን አቅደዋል? ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ፣ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታል። የመቃብር ቆፋሪ እንኳን ብትሆን የተለየ መቃብር ቆፋሪ ሁን ይባላል። ምንም ነገር የተለየ በምንሆንበት ጊዜ ጥቅሙ ለኛው ነው። እኔ አስታውሳለሁኝ፣ ጊዜው ቆየ እንጂ ከ10 ዓመት በፊት አንድ መንግስታዊ ያልሆኑ NGO ዎች ውስጥ እሰራ ነበረ። በወቅቱ ከ700 በላይ ሰራተኞች ነበርን። በዛ ላይ ሁላችንም ነጭ ጋውን አድርገን ቢሮ ውስጥ ስንሰራ ከዚህ ከ700ዎቻችን አንዱ ግን የተለየ፣ እንደውም አስታውሰዋለሁ፣ ጊዜው ቢቆይም ቀይ ጋውን ነው የሚያደርገውና ከሁላችንም ይልቅ እሱ የተለየ ነው የሚለብሰውና አንድ ቀን ጠጋ ብዬ ለምን ይሄን ታደርጋለህ ሲባል እንግዲህ ታየኛለህ፣ የደሞዝ ጭማሪ ዕለትና የእድገት ለታ መቼ እንደሆነ ታየዋለህ ብሎኝ እውነትም እውነት ሆኖ ነው ያገኘሁት። ደሞዝ በሚጨመርበት ጊዜ ያ ቀይ ጋውን የሚለብሰው እየተባለ ሌሎቻችን በደምሳሳው ሲጨመርለት እሱ ግን የተሻለ በሰዎች ዘንድ በቀላሉ መግባት፣ በአለቆቹ ዘንድ በቀላሉ መግባት ስለቻለ ልዩነት ፈጥሮ ነበረ። ቢዝነሳችንን እንዴት ለየት ማድረግ እንችላለን? በተለይ ደግሞ አሁን አሁን ከሁለት ቢዝነሶች አንዱ ቢዝነስ በሚከስርበት ጊዜ፣ ገበያ እንደ ድርቅ በመታበት በዚህ ሰዓት እነዚህ ሰባት ቁልፍ መንገዶች የሚሰሩ የተፈተኑ መንገዶችን ቢያንስ ከሰባቱ ሶስት ልዩነት ቢኖራችሁ ራሱ ይበቃል። ሁሉንም ይኖራችሁ አላልኩም። እያወራሁ ደግሞ ያለሁት በአነስተኛ ቢዝነሶች ላይ እንጂ ትልልቅ ኢንዱስትሪዎችን አይመለከትም። ነገር ግን በ small business ላይ እነዚህ ሰባቱ መንገዶች ወሳኝና አስፈላጊ ናቸው። ቢዝነሳችንን ተመራጭና ልዩ ከሚያደርጉ መንገዶች ከሰባቱ መንገዶች አንደኛው ዋጋ መቀነስ ነው። ዋጋ መቀነስ ሌሎች ከፍ አድርገው በሚሸጡት ዋጋ እናንተ ቀንሳችሁ ሌሎች የሚሰጡትን ዋጋ ጥራቱን ሳይቀንስ መስጠት ማለት ነው። ይሄ ይቻላል፣ በደንብ ይቻላል። እንዴት ነው ዋጋ ቀንሱ ማለት ግን ክሰሩ ማለት አይደለም። ዋጋ ቀንሱ ማለት እንዳለ በምሳሌ መስጠት እችላለሁ። ይሄን ማድረግ ትችላላችሁ። አንድ ሬስቶራንት ምግብ ቤት የሚከፍት ከሌላው ዝቅ ሊልበት የሚችልበት የሚገዛውን ግብአት ከማከፋፈያና ከዋናው ቦታ በሚገዛበት ወቅቱን ጠብቆ የሚገዛ ከሆነ፣ አሁን ጤፍ የሚቀንስበት ጊዜ ወቅት አለ፣ የሚወደድበት ጊዜ አለ። ያንን ርካሽ በሚሆንበት ጊዜ ገንዘቡን ከሌላ ቦታ አሰባስቦ ግብአቱን በደንብ ባዘጋጀ ጊዜ ዋጋ ሊቀንስለት ይችላል። ስለዚህ ከሌሎቹ አነስ ያለ አነስ ያለ ስል ያው በንጽጽር ነው። ዋጋ በመቀነስ ብዙዎቻችን ዋጋ የሚቀንስልን ቦታ እንደ ገዢ መሄድ እንፈልጋለን። አሁን የኑሮ ትኩሳቱ በጦፈበት በዚህ ሰዓት ማንም ሰው ቢሆን ከሌላው ቀነስ ያለ ቦታ ሄዶ መግዛት ይፈልጋል። አንድ ተመራጭ የሚያደርገን በዚህ ነው። ግን መክሰር ማለት አይደለም። እንዴት ነው ካልን ከብዙ መንገድ ከምንገዛው እቃ፣ ከሰው ኃይል አጠቃቀም፣ ከተለያየ ብዙ ዋጋ ልንቀንስባቸው የምንችላቸው መንገዶች አሉ። ስለዚህ ሌሎች ከሚሰሩት ዋጋ ሳንከስር አትርፈንም ቢሆን ዋጋ ቀንሰን ልንሸጥ የምንችልበታለን። ለምሳሌ ንስር የስራ ፈጠራ ኢንስቲትዩት እዚህ ሾላ ገበያ በሚገኘው የማሰልጠኛው ኢንስቲትዩቱ ከሌሎቹ ይህን አገልግሎት ከሚሰጡት ጥራቱን ጨምሮ ግን ከ20% በላይ ቅናሽ እያደረግን ያለው። ይህን ደግሞ በተግባር መጥቶ ማየት ይቻላል። ጥራታችን ከፍ ያለ ነው፣ ዋጋችን ግን ከሌላው ከ20% በላይ ቅናሽ አድርገናል። ይሄንን እንዴት ማቀናነስ የሚቻልበት መንገድ አለ። ቢዝነሳችሁ እንደ ቀትር ፀሐይ እንዲደምቅ ከፈለጋችሁ አንዱ ከሰባቱ አንዱ መንገድ ዋጋ ምን በማለት ይሄ እንግዲህ እኮ በትልልቅ ብዙ አየር መንገዶች ዋጋ የሚቀንሱ አየር መንገዶች ተመራጭ የሚሆኑበት ምክንያት ምንድን ነው? ከትንሽ እስከ ትልቅ እዚህ ኢትዮጵያ ውስጥ ብቻ አይደለም፣ በዓለም ላይ ሊሰራ የሚችል የተፈተነ መርሆ ነው የምነግራችሁ። ታዲያ አደራ አደራ ምለው ክሰሩ። አንዳንድ ሰው በጣም ቀንሶ ይከስራል። እኔ እሱን እያልኩ አይደለም። ቢዝነስ ካለ ትርፍ መኖር ግዴታ ነው። ማትረፍ አለባችሁ። ግን ሌሎች ከሚሰሩት አቀናንሳችሁም ቢሆን የዋጋ ቅናሽ ስታረጉ በንጽጽር ነው ምለው፣ በ percent ደረጃ ላይ የ10% ቅናሽ ካለው፣ የ5% ቅናሽ ካለው ሰዎች ቅናሽ የሆነ ነገሮችን መግዛት ይወዳሉ። ስለዚህ አንዱ መወዳደሪያ መንገዳችን ዋጋን ቀንሶ ነገር ግን የሚሰጠው እሴትና ጥቅም ግን መቀነስ የለበትም። ሌሎች በሚሰሩት መንገድ አድርጋችሁ መስራት ትችላላችሁ። እስቲ የእናንተ ቢዝነስ ወይም አዳዲስ የሆናችሁ ሰዎች መጀመር ፈልጋለሁ የምትሉ ሰዎች ምን ምን ታቀናንሳላችሁ? ከግብአት፣ ከሰው ኃይል ብዙ የሚባክን ነገር አለ። ሲፈተሽ አንድ ድርጅት አንድ ቢዝነስ በሚፈተሽበት ጊዜ አላግባብ የሚያወጣውን ወጪዎቹንም ቀንሶ ለተገልጋዮቹ የዋጋ ቅናሽ ሊያደርግበት የሚችለውን እድል ማየት ወሳኝና ቁልፍ ነው ብዬ አምናለሁ። የጀመራችሁ ሰዎችም ካላችሁ ደግሞ እስቲ ምን ላይ ነው የእናንተ ገንዘብ፣ ከምን ከምን ቀንሳችሁ ነው እናንተ ሰዎችን ለመሳብ የምትችሉበትን መንገድ እንደ assignment ሰጣችኋለሁ። በቀጥታ ወደ ሁለተኛ ነው እያወራን ያለነው። ቢዝነሳችንን ተመራጭ ልዩ ሊያደርግ የሚችላቸውን መንገዶች ነው። ሰዎች ለምንድን ነው ወደኛ የሚመጡት? ምን አይተው ነው ሰዎች? በተለይ አንዳንዶቻችሁ ገበያ አጣሁኝ፣ ገበያዬ ደርቋል፣ እንዳሰብኩት እየሰራሁ አይደለም፣ የገበያ ድርሻዬ ዕለት ዕለት እያሽቆለቆለ ነው የምትሉ ሰዎች ልዩነታችሁን ማጉላት ተመራጭነታችሁን ሊጨምር የሚችል ነገሮችን እየተነጋገርን ያለነው። ሁለተኛው ተደራሽነትን ማስፋት ነው። ብዙዎቻችን እዛው የምንሸጥበት ቦታ ብቻ ሰዎች መጥተው እንዲገዙ እየጠበቅን ነው። አሁን ሌላ ዓለም ላይ ነን ያለነው። አሁን ሰዎችን መጠበቅ ሳይሆን ሰዎች ባሉበት ቦታ መሄድ ወሳኝነት አለው። ለምን ሬስቶራንት አይሆንም? አላያችሁም? አሁን በሞተር ስልክ ተደውሎ ብቻ ክፍያ ተፈጽሞ በቤታችሁ የምትፈልጉትን ምግብ ማምጣት ትችላላችሁ። እዚህ አዲስ አበባ ውስጥ ለምን ትንሽ አይሆንም? ትንሽ ቢዝነስም ሊሆን ይችላል። ባጃጅ ሊሆን ይችላል፣ በብስክሌት ሊሆን ይችላል፣ በሞተር ሊሆን ይችላል። ማንኛውንም ምርት ከትንሽ እስከ ትልቅ service አይሉት ሌላ ሰዎች እናንተ ጋር መጥተው ጊዜያቸውን ጉልበታቸውንና ገንዘባቸውን የሚቆጥቡበትን መንገድ መፍጠር ትችላላችሁ። ለዛ ለምትሰጡት service charge ማድረግ ትችላላችሁ። ዛሬ ግን ብዙ ነገር ሕክምናው ራሱ በቤት እየሆነ ነው። ወደፊት የፀጉር ስራ ዲዛይኖች በሙሉ አይ እቤቴ ነው የምሰራው ብለው አልሄድም ብለው እቤት ድረስ የሚመጣበት ነው። ተደራሽነታችንን ማስፋት ነው ያለብን። ሰዎች እኛ ጋር እሱ አንድ ነገር ነው፣ ቀጥተኛው ይባላል። ቀጥተኛ ያልሆነው የሚባለው ደግሞ ምንድነው? ሰዎች ባሉበት ቦታ አሁን አዲሱ ኑ ቀርቷል። አሁን መሄድ ነው። ባሉበት ቦታ ሄዶ አገልግሎቱን እንደዚህ አይነት አገልግሎት አላችሁ፣ ዝም ብሎ ገበያዬ አነሰ ከማለት የተለያየ መንገዶችን መፍጠር፣ ሰዎችን ተደራሽነታችንን ማስፋት ነው። አሁን በአዲስ አበባዎች ውስጥ የታወቀ ነው። በመንገድ ላይ የምናያቸው ሞተረኞች በሙሉ ምን የያዙ ይመስላችኋል? ምግብ አይቀር። ማንኛውም የምትፈልጉትን ነገሮችን ደውላችሁ፣ ማስታወቂያ እንዳይሆንብኝ ብዬ ነው እንጂ እከሌ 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 እያልኩም ላልጠራ እችላለሁኝ። ነገር ግን ሰዎች አገልግሎቱን በቤትም የመስጠት እስቲ አስቡ። ብዙ ነገሮች ሊደረጉ ይሄ ቢዝነስ ይሄ ቢዝነስ ሳይባል ብዙዎቹ ሊደረጉ የሚችሉ እንደሆኑ አምናለሁኝ። ስለዚህ ሁለተኛው ልዩና ተመራጭ የሚያደርጋችሁ ተደራሽነታችሁ እንዴት ነው? ሰዎች እናንተ ጋር ብቻ ነው እየመጡ የሚገዙት ወይስ እናንተ ወደ ሰዎች መሄድ ችላችኋል? እስቲ ራሳችሁን ፈትኑ። ለኑሮ ምን አቅደዋል? ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝታ
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ፣ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታል። ሶስተኛው ቢዝነሳችንን ልዩና ተመራጭ የሚያደርገው መንገድ ዋስትና ለገዢዎች መስጠት ነው። እናንተ አንዳንድ ሱቆች አይታችኋል። የተገዛ ዕቃ አይመለስም ብሎ የሚለጥፍ ገና ገና ለገና ፍርሃት ውስጥ እንድትገቡ የኛ የሰው ልጆች ዋስትና እንወዳለን። ምንም እንኳን እሱ ጋር ዋስትና አለው ተብሎ ዋስትና ባለበት ቦታ ሰዎች ለመግዛት ፍላጎታቸው ይጨምራል። ይሄ እውነት አይደለም? ምንድን ነው ችግሩ? አንድ ዕቃ እንደሚፈልጉት ካልሆነ እስከ መመለስ እቃው አይበላሽ እንጂ እንደገናም ደግሞ እስከ መቀየርና የእድሜ ልክ ሰዎችን ደንበኛ እንደማድረግ የመሰለ ምን ነገር አለ? ብዙዎቻችን ገና ባለን የተሸጠ ዕቃ አይመለስም። በጣም ዋስትና መስጠት ሰዎች እናንተን ተመራጭ ነፃ ሆነው ያለ ስጋት ሄደው አይ እሱ ችግር የለም እሱ ጋር ጫማ ገዝታችሁ ማይሆን ከጠበበ ሄዳችሁ የምትቀይሩበት፣ ሌሎች ማንኛውንም ነገሮችን የገጠማችሁን ነገርን የምትፈቱበት ነው። ይሄ ክፍተት በጣም በብዙ አለ። አንዱ ግን ሰዎች ተመራጭ የሚያደርገን የእናንተ ቢዝነስ በምን ይለያል ቢባል አንዱና ወሳኙ ዋስትና መስጠት ነው። ታዲያ ዋስትና ስትሰጡ እቃውን የተበላሸ ወይ እንደዚህ አለሙ አስቀድማችሁ መንገር ነው። እኛ ጋር ሲመለስ ይሄ ቀነ ገደቡ መታወቅ አለበት። እስከዚህ ቀን ገደብ ድረስ ነው የምንመልሰው። ይሄ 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 ከተበላሸ ግን ኃላፊነት አንወስድም ብሎ በፍቅር ማስረዳት ያስፈልጋል። ያ ከሆነ እነሱም ለእናንተ ደንበኛም ቢሆን ለእናንተ መጠንቀቁ አይቀርም። በአራተኛ ደረጃ ሰዎች ልዩና ተመራጭ የሚያደርገው የዲዛይን መኖር። እንግዲህ ይሄ እንደ ቢዝነሱ ይለያያል። በነገራችን ላይ የሬስቶራንቱም ለብቻ ነው፣ የፋርማሲውም ለብቻ ነው፣ የኢንዱስትሪውም የተለያየ ሴክተሩ የተለያየ ነገር አለው። ማንም ሰው ቢሆን ግን ከፍትፍቱ ፊቱ እንደሚባለው ዲዛይን ነው። አንድ ምሳሌ መስጠት የሚቻለው እኛ ሀገር የውሃ የታሸገ ውሃዎች ምስክር ነው። በተለይ አንደኛው ድርጅት ቀድሞ ቆንጆ ዲዛይን ካመጣ በኋላ በአብዛኛው እናንተም ያያችሁት እኔም ያየሁት ዲዛይናቸውን ብዙዎቹ ውሃ የታሸገ ውሃ የሚሸጡ ሰዎች ቀይረዋል፣ የቅርጹን ራሱ። ምክንያቱም ሰዎች አንድ ነገር የሚሸጠው ምርቱን ወይም አገልግሎቱን ብቻ ሳይሆን የፊት ለፊቱ የዲዛይኑም በጣም ወሳኝ ነው። መኪናም ብትሉ ቤትም ብትሉ ዲዛይን አይታችሁ ነው የምትገ ምግብ ራሱ እንኳን ዲዛይን ይፈልጋል። መጀመሪያ እኮ አይን ይበላል። ምንም ዲዛይን የማይፈልግ ነገር የተሻለ ነገር የሚያደርግ ነገር የለውም። እናንተ ለዚህ ትጨነቃላችሁ። እንደ ቢዝነሱ አይነት መለያየቱ አይቀርም። ለአንዱ ላያመች ይችላል፣ ለአንዱ ይሄንን አልክድም። ነገር ግን ብዙ ነገሮች በዲዛይን እንዳልኳችሁ ነው።
አንድ ነገር ሲያዩት ያላማረ ሲበሉት ያቅራል ነው ጉዳዩ። በአምስተኛ ደረጃ ቢዝነሳችንን ተመራጭና ልዩ የሚያደርገው ጥራት ነው። አንድን ነገር በጥራት በምንሰራበት ጊዜ ሰዎች ጥራታቸውን አይተው ያንን ነገር ምርቱን አገልግሎቱን ይፈልጋሉ። ስለዚህ ምን ያህል ነው ጥራቱ? ብዙ ጊዜ በእርግጥ አንድ ማልዋሸው ጥራትን ስንጠብቅ የዋጋም በዛው ልክ ነው ያለነው። ነገር ግን አንድ ነገር በጥራት ካልተሰራ፣ ደንበኞች የሚፈልጉትን ያህል ጥራት ካላገኙ ተመልሰው መሄዳቸው አይቀርም። ስለዚህ እንደ ቢዝነስ ሰው ልንጥር የሚገባው መጣር ነው። አሁን ሞባይልን ያየ ሰው ሞባይል በየጊዜው ይሻሻላል። ይገርመኛል። በወር ውስጥም ሳይሻሻል አይቀርም። እኛም የዛን ያህል እንኳን ባይሆን በየጊዜው እናሻሽላለን ጥራታችንን ወይስ ቆመናል? አንድ ጊዜ የሰራነው ነገር ነው ወይስ አዳዲስ ነገሮችን እየፈለግን እንፈጥራለን? ይሄ በብዙዎች ዘንድ የታወቀ ነው። በስድስተኛ ደረጃ ቢዝነሳችንን ልዩና በሰዎች ዘንድ ተመራጭ የሚያደርገው፣ እንደ ቀትር ፀሐይ ቢዝነሳችን እየደመቀ እንዲመጣ የሚያደርገው አንዱ ፍጥነት ነው። እዚህ ሀገር በጣም አንዱ ከተቸገርንበት አንዱ አንድ ነገር በዚህ ጊዜ አደርሳለሁ ተብሎ ቃል ሳይገባ ስንት አሁን በውስጣችሁ ብጠይቃችሁ በጣም ልዩ ገጠመኞች ሊኖራችሁ ይችላሉ። ነገር ግን ቢዝነሳቸውን በፍጥነት የሚሰሩ ደግሞ በዛው ልክ ተመራጭነታቸው በተለይ አሁን ሬስቶራንት አንዳንድ ጊዜ እናንተ ርቧችሁ ስንት ረጅም የደረጀና የሀብቴ ቀልድ ይሆናል። ዶሮ አዞ የሚያውቁትን ወሬውን አውርተው ሊወጡ ሲሉ ሰውየው ተንደርድሮ መጥቶ ዶሮዋ እንዲባርኩልኝ ነው እንዳለውን እንዳይሆን፣ በአንጻሩ ደግሞ ጥሩ እየሰሩ ነው ያሉት። ፍጥነት ሲኖር ገበያ ይደራል። እኔ መቼም እንደ ሸማኔ መወርወሪያ ብዙ ቦታ ስዞር ከሁሉም የሚገርመኝ ዝዋይ ራይት ካፌ የሚባል በጣም በ10 ደቂቃ 100 ሰው ቢገባ ሁሉም ሰው የተለያየ ነገር አዞ ሲስተናገድ አይቻለሁ። ተገርሜም ወደ ውስጥ ገብቼ አንዳንዶቹን የሚሰሩትን እንዴት ባለ ፍጥነት ሊሆን ይችላል ብዬ በ180 ቀናት በሚለው መጽሐፌም ላይ አድንቄ ጽፌያለሁኝ። ይቻላል ማለት ነው። ሰዎች የሚፈልጉትን ነገርን በተወሰነ ጊዜ በቀነ ገደብ ትሰጣላችሁ፣ ፍጥነታችሁን ትጠብቃላችሁ። አለበለዛ ሰዎች እየመጡ ጊዜያቸውን የሚገሉ ከሆነ ተመልሶ ወደ እናንተ የመምጣት እድላቸውን ካልቸገራቸው በስተቀር እናንተ ጋር የሚመጡ አይመስለኝም። በሰባተኛ ደረጃ በምትሰጡት service አገልግሎት ነው። ሰው ተኮር ናችሁ ወይስ ትርፍ ተኮር ናችሁ? ሁለት አይነት አሉ። በእኛ ሀገር በአብዛኛው ትርፍ ተኮር ነው። ሰው አንድ ጊዜ ከሰውየው ገፈፍ አድርጎ ከዛ በኋላ ሰውየው ይመለስ ወይም አይመለስ ብዙ ደንታ የለውም። እንደዚህ አይነት ሰው ያስታውቃል። አንድ አነስተኛ የሆነች ቢሮ ውስጥ ያለች ምንጣፍ ለመግዛት ሄጄ ዋጋው ስንት ነው ብዬ ስጠይቀው ጥራው አንተ አለኝ። ራሱ የገበያው እንትን የተበላሸ ነው። እኔ ለምን እጠራዋለሁ አንተ ንገረኝ እንጂ ስለው 3600 አለኝ። ሊሄድ ስል አሁንም ተጠምጥሞ ያዘና ጥራው አለኝ። እኔ ከዚህ ሰውዬ እንዴት ነው የምገላገለው ብዬ እንዲተወኝ 1200 እለዋለሁ፣ ውሰደው አለኝ። እንዴት ነው ከ3600 ተንደርድሮ ያውም እኔ የጠራሁትን 800 ሁላ ብለው ይሻለኝ ነበረ እያልኩ ነበርና ብዙ ጊዜ ለመሆኑ ኢትዮጵያ ውስጥ የደንበኛ አገልግሎት ተወልዷል አልተወለደም? አላደገም አይደለም፣ ተወልዷል ለመሆኑ ብለው የሚከራከሩ ሰዎች አሉ። የሚያስታርቀን ግን እኛ እንግዳ ተቀባይ የሆኑ ህዝቦች ምንም አያጠራጥርም፣ ይሄ እውነት ነው። ገንዘቡን ይዞ የመጣውን ሰው ግን ለመቀበል እንቸገራለን። የከፍተኛ የሆነ የ service የመስጠት ችግር ክፍተት አለ። እኔ እንደውም እጠይቃለሁ እዚህ የንስር የስራ ፈጠራ ኢንስቲትዩት ላይ የት ነው ጥሩ ደንበኝነት አገልግሎት ያያችሁት? ንገሩኝ እስቲ የት ነው ያለው የተሻለ ደረጃውን የጠበቀ ለደንበኛ የሚስማማ አገልግሎት የት ነው ብዬ ጠይቃለሁኝ። እና በጣም አንዱ ትልቁ ሰፊው ክፍተት አንድን ደንበኛ በዘላቂነት መያዝ ሰው ተኮር ያደርጋል። ትርፍ ተኮሮች ግን ምንድነው በአንድ ጊዜ ከሰውየው ወይም ከገዢው እንዳለ ገንዘብ ማግኘታቸውን እንጂ ቀጣይ ከሱ ጋር ይኑረው አይኑረው የሚያደርጉት ነገር ምንም ነገር የለም። ይሄ በዚህ ጉዳይ ላይ እኛ ታመናል ማለት እችላለሁኝ። እንትኑ ለደንበኛ ያለውም አገልግሎት በጣም ነው። ወጥ ከአንድ ጊዜ በላይ አይጨመርም ብሎ የሚለጥፍ ሬስቶራንት አለ። በየቦታው በምንሄድበት ጊዜ ክፍተት አለ። እንዴት ደንበኛን በዘላቂነት የምንይዝበት ስትራቴጂ ስለመሆኑ አለን። መልሼ ልጠይቃችሁ ነው። ሰው ተኮር ናችሁ ወይስ ትርፍ ተኮር ናችሁ? እኔ ትክክለኛው አካሄድ አንድ ደንበኛ ተመላልሶ በዘላቂነት ሊመጣ የሚችለው መንገድ መያዝ ነው እንጂ በአንድ ጊዜ ከሱ የማገኘውን በሙሉ ካገኘው በኋላ ቢፈልግ ይምጣ ቢፈልግ ለደንበኛው የሚመጥን አገልግሎት ያለ መስጠት በጣም ብዙ ክፍተቱ ከፍተኛ ነው ያለው። እኔ ከደረጃ በታች የብዙ ሰው ቢዝነሶች ቢፈተሽ አንዱ የምንለው የምንሰጠው አገልግሎት ምን ያህል ደንበኞችን ያረካል። አንዱ ግን ልዩነት ልትፈጥሩ የምትችሉበት እንግዲህ ችግር ካለ መፍትሄ አለ ማለት ነው። ስለዚህ service ኣችሁን መልሳችሁ ህይወት ምን ያህል እናንተ ትርፍ ተኮር ናችሁ ወይስ ሰው ተኮር ናችሁ? ልብ አድርጉ። ሰዎች ካላችሁ ትርፉም መምጣቱ አይችልም። ሰባቱን እንደወደዳችሁት አምናለሁኝ። በተለይ በተለይ ደግሞ ልዩነት ፈጥራችሁ ከነዚህ ከሰባቱ ስንት ሶስት ምረጡ ነበር ያልኳችሁ። እናንተ ተመራጭ የሚያደርጋችሁ ከዚህ ከሰባቱ ሶስት እንኳን የትኛውን ሆኖ አገኛችሁት? እርግጠኞች ናችሁ? ሰዎች ይህንን ይመሰክራሉ። ለምን ደንበኞቻችሁን ጠርታችሁ መልሳችሁ አትጠይቋቸውም? ይሄን በማድረግ ገበያችሁ እንደ ንስር ከፍ ማድረግ ትችላላችሁ። እንደወደዳችሁትም ደግሞ አልጠራጠርም። ንስር የስራ ፈጠራ ኢንስቲትዩት ምዝገባ ሊያጠናቅቅ ነው። ቢዝነስን ከሀ እስከ ፐና እንደዚሁም ደግሞ professional የሽያጭ ባለሙያ በአንድ ላይ ቢዝነሳችሁ ያላደገ ቢዝነስ የጀመራችሁ ሰዎች የሽያጭ ባለሙያ፣ እንዲሁም ያልጀመራችሁ ደግሞ አሁን ዝም ብሎ ባቦ ሰጡኝ ቢዝነስ የሚሰራ ጊዜና ገንዘብ የተረፈው ነው። ኑና በአጭር ጊዜ በ40 ሰዓት የራሳችሁ አለቃ ልትሆኑ የምትችሉበትን ገቢያችሁ ሊያድግ፣ ስራ የለኝም ሰልጥኜ professional sellers መሆን እፈልጋለሁ፣ COC certify መሆን እፈልጋለሁ የምትሉምና ደውሉልን። ግን የሚቀጥለው ሳምንት ክፍሉ ምዝገባ ተጠናቆ ሊጀምር ነው። ከኛ ጋር መቼውንም የምትደሰቱበት የማትቆጩበት ውሳኔ ነው። ብዙዎች ደስተኞች ሆነዋል። እናንተም ተቀላቀሉ። ውድ ጊዜያችሁን ሰጥታችሁ ፕሮግራማችንን እየተከታተላችሁ ስለሆነ ከልብ አመሰግናለሁ። እንደ ንስር በከፍታ ቦታ ላይ እንገናኝ። የሚቀጥለው ሳምንት ለሚጀምረው ስልጠናችን የተመዘገባችሁ ሰዎች ያኔ በአካል እንገናኛለን። መልካም ሳምንት። ለኑሮ ምን አቅደዋል? ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝታ
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታል።